ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው አመዲ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የሜዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንደውም ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ብዝት ይበል። ውድ ኢትዮጵያውያን፣ የኢትዮጵያ ወዳጆች በያላችሁበት የፈጣሪ ሰላም ከእናንተ ጋር ይሁን እና ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ አማን፣ ሁሉ ሰላም። ኢትዮጵያ ሀገራችንን ሰላም ያርግልን፣ ህዝባችንን ሰላም አማን ያርግልን፣ ሰላሟን ይመልስልን የማማ ሀገራችንን። ውዶቼ ዛሬ የመጣሁት ማለት ነው አንዳንድ ጊዜ አይሆንም ያልናቸው ነገሮች ይሆናሉ፣ አይቀየሩም የምንላቸው ደግሞ የራሳችንን መልአክ አድርገን እንደ ሰይጣን የምንስላቸው መቼም ሰው አይሆኑም ያልናቸው ከኛ የተሻሉ ሆነው ተቀይረው ስናያቸው መቼም የምንለው አንድ ነገር ነው። ያዝልቅላቸው፣ ከልባቸው ይሁን ምናምን ነው አይደለም። አሁንም እኔ የምለው እንደዛ ነው። ያዝልቅለት፣ በዚሁ ይጽና፣ ይቀጥልበት ነው የምለው ማለት ነው። የዛሬው ርዕሴ ልጅ ያሬድ ነው ማለት ነው። ልጅ ያሬድ interview ን አይቻለሁ። በመጀመሪያ ላይ FB ላይ ነበረ ያየሁት፣ ጉርሻዎች ላይ ማለት ነው። እና እያነበብኩት ነበረ። እውነት በቃ እዛ እስር ቤት ኢትዮጵያ ያለች ማለት ነው ብዬ ማለት ነው። በጣም በሚገርም አገላለጽ ነበረ የተጻፈው። ይሄን ደግሞ ከልጅ ያሬድ አስባችሁታል? መስማት በጣም ይገርማልና የፈጣሪ ስራ ስለሆነ ፈጣሪ የሚሳነው ነገር ስለሌለ አይገርምም። የፈጣሪ ስራ የሚያስገርመው ያ ሰውዬ በፊት በምናውቀው አንደበቱ እዚህ ጋር ደግሞ የምንሰማውን ደግሞ ነገር ደግሞ ስናይበት ያስገርመናል። ግን የፈጣሪ ስራ ነው፣ የሰውየው ስራ ሳይሆን የፈጣሪ ነው። እና እስር ቤት ማን ማን ቢታሰሩ ጥሩ ነው ብዬ ያሰብኩ መሰላችሁ? እናንተ comment ላይ አስቀምጡልኝ፣ ደፋር የሆናችሁ ማለት ነው። በእውነት እንደዚህ ተምሮ የሚወጣ ከሆነ ለነገሩ እስር ቤት መባል የለበትም። እስር ቤት በነገራችን ላይ አይባልም እኮ ማረሚያ ቤት ነዋ። እስር ቤት የሚባለው ለሁለት የሚከፈል ይመስለኛል ሳስበው፣ ማረሚያ ቤት፣ እስር ቤት። እስር ቤት የሚሆንባቸው ያለ አግባብ ለታሰሩት፣ ያለ ወንጀላቸው ዝም ብሎ የአይንህ color አላማረኝም፣ አንተ ለምን እዚህ ዱንያ ላይ መጣህ፣ ለምን ተፈጠርክ ነገር ተብለው ያለ አግባብ ለሚታሰሩት ለነሱ እስር ቤት ነው ብዬ አስባለሁ። ምክንያቱም ብዙ አሉ ያለ ምንም ስህተታቸው እውነት ስለተናገሩ፣ እውነት መናገርም ደግሞ ከባድ ሆኗል አይደለ? እንደምታውቁት ነው። የገሌ ጎጥ፣ የገሌ ጎጥ ነህ፣ የገሌ ዘር ነህ፣ የገሌ ምናምን ተብለው ለነገ ስጋት ነህ፣ እንፈርሃለን፣ ታሰጋናለህ፣ ሁኔታ አላማረንም፣ እንቅስቃሴ እያስደሰተን አይደለም። እንደዛ whatever ሴቶችም ከወንዶችም እንደዛ ተብሎ ለተወረወሩት እስር ቤት እስር ቤት ነው። በቃ ያ እስር ቤት ነው። ግን እንደዚህ በማናለብኝነት ህዝብን እንደ ህዝብ፣ ሃይማኖትን እንደ ሃይማኖት፣ ሀገርን እንደ ሀገር በጥቅል በጅምላ ለሚዘልፍ፣ ለሚሳደብ፣ ለሚያዋርድ፣ ለሚያንቋሽሽ ማረሚያ ነው። ታርመው እንዲወጡ፣ ተምረው እንዲወጡ የሚያደርግ ጥሩ ማረሚያ ቤት ነው። እና አንዳንድ interview ዛሬ ጠዋት ላይ ነበር እየሰማሁት የነበረው። በጽሁፍ ነው እዚህ የእሱ የተናገራቸውን ሳይ የነበረው፣ ግን ዛሬ ደግሞ በራሱ አንደበት ሰማው ማለት ነው። እና አንድ ነገር አለ የተናገረ እና በጣም ከተናገራቸው ንግግሮቹ በጣም ካስገረመኝ ማለት ነው። ልጅ ያሬድ እንግዲህ ሁላችንም እናውቀዋለን። ከእስር ቤት በኋላ እኔ ስራዬ አለ፣ ያው ኮሜዲያን እንደሆነ እናውቀዋለን ሁላችንም። ከዛ ተጨማሪ ደግሞ እንደዚህ የውጭ ምንድነው እንስሳቶችን በማልመድ በዛ ዙሪያ ብዙ ስራ ሰርቻለሁ አለ። እሱ ውሸት እንዳይሆን በቪዲዮ፣ በፎቶ እንዲሁም በፊልም ይዤ እመጣለሁ ብሏል። ለዛ ከዚህ መሀል ያስገረመኝ ንግግሩ ምንድን ነው? ጅብ የሀገራችን ሰው ይፈራል አለ። እንስሳችን ይፈራል። ነገር ግን ጅብ ከበላቸው ሰዎችና ሰው ሰውን ቀጥቅጦ ከገደላቸው ቁጥር የትኛው ይበልጣል? ትልቅ ጥያቄ ነው አይደለ? እንግዲህ ጅብ ማለት አስፈሪ እንስሳ ነው። ብዙ ልጆችን ብዙ ሰው አልበላም፣ አልገደለም፣ አልጎዳም ማለት አይደለም። ግን ሲነጻጸር የትኛው ይበልጣል የሚል ጥያቄ ነው ያነሳው ማለት ነው። ስለዚህ ለሰው ልጅ አስፈሪው ማን ነው? ሰው ወይስ እንስሳ? ከባድ ጥያቄ ነውና ይሄን ከልጅ ያሬድ መስማታችን ገርሞናል። ስለዚህ ሰው ነው። እንግዲህ ኢትዮጵያ ውስጥ ከጅብ የበለጠ ሰውን ሰው እየበላ ያለው በሁኔት ነው የምናውቀውና እሱን ለመግለጽ ሞክረዋል። ከዛ ከተለያዩ ብሔር ብሔረሰቦች ጋር ነው ታስሮ የነበረው። ለሁሉንም አስተያየት አስቀምጧል። ተምሮ ነው የወጣው። በቃ ምን አለፋችሁ እንግዲህ እኛ ኢትዮጵያውያን እንዲህ ነን። የክፉ ቀን ማንም ማንም ላይ አይጨክንም መስሎን ነው እንጂ እንደዚህም ብለን በአየር ላይ በለው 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 የምንለው የችግር ቀን አንድ ነን። ኢትዮጵያ የተነካች ቀን አንድ ነን። ማንም ሊለየን አይችልም። የእህትና የእህት፣ የወንድምና የወንድም፣ የእናትና የእናት፣ የአባትና የአባት አይነት ጸብ ነው እንጂ እንደዚህ ስር የሰደደ ጸብ አለን ብዬ አላምንም። ግን በእንደዚህ አይነት ጊዜያዊ በሆነ ጸብ የሚጎዳው ሰው ያሳዝነኛል። የህይወት ዋጋ የሚከፍሉ ሰዎች ያሳዝኑኛል። ከዚህ ነገር እንደው አላህ ሰላም ቢያመጣ ምኞቴ ነው። ግን ትልቅ ነገር አስተምሮናል። ምን እንዳስታወሰኝ ታውቃላችሁ? ከዚህ በፊት በ90ዎቹ ማለት ነው አንድ ዘፋኝ ነበረ። ስሙን ጠፋብኝ አላውቅም፣ ግን ሁላችሁም ታውቁታላችሁ ብዬ አስባለሁ። በጣም በፍቅር የሚታወቅ አርቲስት ዘፋኝ፣ ሚስቱ አሜሪካን ሀገር ጥላው ሂዳ እሱ ደግሞ በህገ ወጥ መንገድ ወደ እሷ እየሄደ የከፈለውን መስዋዕት የምናውቀው አንድ አርቲስት አለ። ስሙን ልትጠቅሱልኝ ትችላላችሁ። እና ሰይፉ ጋር ቀርበው ነበር የሆነ ጊዜ።
እና ሲናገር እስር ቤት እያለ እንግዲህ ግሪክ እንደዛ አካባቢ መሰለኝ ታስሮ የነበረው እና በእስር ቤት ምን አጋጠመህ ይለዋል ሰይፉ ማለት ነው። እስር ቤት ያጋጠመኝ ምንም መጥፎ ነገር የለም። እስር ቤት ጥሩ ነገር ባይኖርም ግን እስር ቤት አልተጎዳሁም ማለት ባልችልም ደግሞ የሚንከባከበኝም ሰው ደግሞ አላጣሁም። ከየት ነው የመጣኸው ይሉኝ ነበረ። እንግዲህ ሰው ሀገር ነው አስቡት። እስረኞቹ ከየት ነው የመጣህ ይሉኝ ይጠይቁኝ ነበረ። ከኢትዮጵያ ነው ስላቸው ብዙ ሙስሊሞች ብዙዎቹ ተንከባከቡኝ ይላል። ብዙ ሰዎች ሙስሊም ያልሆኑም ተንከባክበውኛል ይላል። ሙስሊሞች አንተ የቢላል ዘር ነህ ብለው ታሪካቸውን የሚያውቁ ለእኔ ትልቅ ቦታ ሰጥተውኝ ነበረ ሲል ሰምቼዋለሁ። እና ይህ ሰውዬ እንግዲህ ይሄ አርቲስት ትልቅ ትምህርት ወስዷል ማለት ነው። ሚስቱን ፍለጋ እየሄደ እኛ ትልቅ ታሪክ ያለን፣ በዓለም ከፍ የሚያደርግ ታሪክ ያለን ኢትዮጵያውያኖች እርስ በእርሳችን እየተጨፋጨፍን ለዚህ መዳረጋችን በጣም ያሳዝነኛል። እና ዛሬ ደግሞ ልጅ ያሬድ ታርሞ ወጥቶ ከሱ ይሄን ሰምተናልና እንደው እንደዚህ ለሀገርም ለወገንም የሚረብሹትን እየመረጠ ወደ ማረሚያ ቤት ያስገባልን፣ ታርመው ይውጡልን እላለሁ ውዶቼ። ቪዲዮውን እስከ መጨረሻ በማየት like፣ subscribe በማድረግ አዲስ የሆናችሁ ከኔ ጋር ቤተሰብ ሁኑ። ነባሮችም የተለመደውን ማበረታታችሁ አይለየኝ እላለሁ። ወዳችኋለሁ። ኢትዮጵያ ለዘላለም ትኑር። Bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።